እና መድኃኒታችን ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለሙም በክብሩም ያው ነው፣ በማዳኑም በፍቅሩም በኃይሉም በዘላለማዊነቱ በቸርነቱ ያው ነው። የእኛ ጌታ ያው ነው። አሜን። የሚለዋወጥ ጌታ አይደለም ያለን፣ ሰማይና ምድርን የሚያናውጥ ጌታ ነው ያለን። አሜን። ክብር ለእርሱ ይሁን። ተራሮች ሁሉ ይሸሻሉ፣ ኮረብቶችም ይሰነጠቃሉ፣ ዝግባዎች ይሰበራሉ፣ ዋላዎች እንደ እምቦሳ ይዘላሉ፣ ጨለማው ይገፈፋል። ለዘላለም እስከ ለዘላለም የሰራዊት ጌታ እግዚአብሔር በዙፋኑ ላይ አሜን። የምናመልከው አምላክ፣ ስሙን የምንጠራ አምላክ፣ የምንዘምርለት አምላክ ለዘላለም በፍቅሩ፣ በምሕረቱ፣ በቸርነቱ፣ በታላቅነቱ፣ በመፈራቱ እግዚአብሔር ነው። እግዚአብሔር አሜን። ይህንን አምላክ ስለምናመልክ፣ በልጁ ፍቅርም ስለወደደን፣ የመንግስቱንም ክብር እንድንወርስ ወራሾች ላደረገን፣ በቤቱም ገብተን እንድንኖር ጸጋውን ላበዛልን ለአምላካችን ለእግዚአብሔር ክብር ይሁን። ስንቶቻችሁ የእግዚአብሔር መንፈስ አለባችሁ? እናንተ መንፈስ ያለባችሁ ሰዎች ናችሁ ነው ያለው ጳውሎስ። እኔ መንፈስ ያለብኝ ሰው ነኝ እስቲ በሉ ሁላችሁ። እኔ የእግዚአብሔር መንፈስ ያለብኝ ሰው ነኝ። ተራ ሰው አይደለሁም። ባዶ ሰው አይደለሁም። ፍጥረታዊው ሰው አይደለሁም። መንፈሳዊው ሰው ነኝ። የጌታ መንፈስ በእኔ ላይ አለ። አሜን። እግዚአብሔር ይመስገን። እግዚአብሔርን እናከብረዋለን፣ እናመሰግነዋለን። ብዙ ጊዜ ስንቀመጥ፣ ስንራመድ፣ አንዳንድ ጊዜ ስንቸገር ተራ ሰው መስለን ልንታይ እንችላለን ወገኖቼ። እግዚአብሔር ልባችንን ካበራ በኋላ ግን ፈጽሞ ተራ ሰው አይደለሁም ብለን ነው መራመድ ያለን። ፈጽሞ ተራ ሰው ኖሮ ኖሮ የሚሞት ሰዎች አይደለም። ተራ ሰው አይደለም፣ ተራ ሰው አይደለሽ። የእግዚአብሔር መንፈስ ያለብን፣ ቅባቱ ያለብን፣ የጌታ ስም በእኛ ላይ የተጠራ የእግዚአብሔር ባሪያዎች ነን። አሜን። ይህን ደግሞ ሰይጣን፣ ርኩሳን መናፍስት፣ አሕዛብ ሊሰሙት ይገባል። አሜን። እግዚአብሔር ይባርካችሁ። ከእግዚአብሔር ቃል አነብና ወደ እግዚአብሔር ቃል በጸሎት እንሄዳለን። ኢየሩሳሌም ለሞት እንኳ ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ ጳውሎስ። ምክርንም ሊቀበል እምቢ ባለ ጊዜ የጌታ ፈቃድ ይሁን ብለን ዝም አለ። እንጸልያለን። ወንድም በፍቅር በመንፈስ ቀኝ እጃችሁን እየጫናችሁ ለወንድማችሁ ለእህታችሁ ነው የምትጸልዩት። ለራሳችን ጸልየናል። አሁን ለወንድሞቻችን አጠገብ ላጠገብ እጃችሁን ጫኑበት። አዲስም ሰው ቢሆን ይባረካል። አሜን። ምክንያቱም በዓለም ካለው በእኛ ያለው ይበልጣል። አሸንፋችኋል እንጂ ተሸንፋችኋል የሚል ነገር የለም። አትፍራ፣ አትፍሪ። Yes. ሃሌሉያ። ክብር በሽታን ትሎ የሚሰበስብ ክብር፣ መናፍስትን የሚያስወጣ ክብር። ሃሌሉያ። ሬስታዲስ ሶፕራዲያ ላንዲዮ ግራዜላ ሼክሮ ቴስካዴ ሶፕራንቴያ ላንዲዮ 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 ቴስካዶ ሶፕራዴሽ። Yes, ሃሌሉያ። ሮባስኪላ ዴስ ላዴራ ማሶላ ዲያ። የጌታ ክብር፣ የጌታ መንፈስ፣ የጌታ ኃይል፣ ዘላለማዊ ኃይል፣ ዘላለማዊ እሳት፣ ዘላለማዊ ክብር፣ ዘላለማዊ መንፈስ።
በነፃነት ልትኖሪ ክርስቶስ ነፃ አውጥቶሻል። በነፃነት ኑሪ። በነፃነት ልትኖር ክርስቶስ ነፃነት አውጥቶሃል። በነፃነት ኑር። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ አሜን። ታስረን፣ ቆዝመን፣ ፈዘን፣ ደንዝዘን ልንቀመጥ አይደለም። የጌታ መንፈስ በእኛ ላይ ነው። አሜን፣ ሃሌሉያ። አንተ ነው ወይ የእስራኤልን የምትገለብጠው? አይደለም አይደል? ዓለምን ልንገለብጣት እንጂ ዓለም እኛን አስራ ትገለብጠናል። እነዚህ ምድርን ያናወጡ፣ አገርን የገለበጡ ናቸዋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንተ አትናወጥ፣ ዓለም ይናወጥ። አንተ ለዘላለም በእግዚአብሔር ቃል ጸንተህ ትኖራለህ። ደስ ብሎን ነው የምናየው ሁሉን ነገር በሰላም በደስታ፣ ሐዘን፣ ትካዜ፣ ጭንቀት፣ ድንዛዜ፣ ፍዛዜ፣ ቅላጤ ውላጤ የለም። አሜን። እግዚአብሔር ይመስገን። ሰላም ላንተ ይሁን፣ ሰላም ላንተ ይሁን በሉት። ከዚህ ነው የሚጀምረው። ደስ ነፃ ሁኑ ወገኖቼ። ለሁሉም ምን አለው? ጊዜ አለው። ለመውደቅ ጊዜ ነበረው፣ ለመነሳት ግን ጊዜ አለው። ለማልቀስ ጊዜ ነበረው፣ አሁን ግን ለሳቅ ጊዜ። ተስፋ ለመቁረጥ ጊዜ ነበረው፣ አሁን ግን ለመጽናናት ጊዜ። ስለዚህ በብሉይ ኪዳን ለሁሉም ጊዜ አለዋል። ያ ጊዜ ሁሉ ነገር የሚፈጸምበት፣ ለሁሉም የተባለ፣ ለሁሉም በተፈጥሮም በመንፈሳዊ ነገር ለሁሉም የሚለው ሰለሞን የተናገረው ለሁሉም ጊዜ አለው የሚለው ከእግዚአብሔር የሆነው ጊዜ፣ ከአምላካችን የሚሆነው ጊዜ አሁን። ያን ጊዜ ለማዘን ጊዜ አለው፣ ለመደሰት ጊዜ አለው። ሐዘን አልፎ ጌታ ኢየሱስ ክርስቶስ ምን አለ? በሐዘን ፋንታ የደስታን ሸማ ላለብስ መጣ። ስለዚህ የሐዘን ጊዜ በብሉይ ኪዳን አልፏል። ኢየሱስ ጌታ። ለመውደቅ ጊዜ ነበረዋል። ያ የብሉይ ኪዳን የውድቀት ጊዜ ነው። አሁን ግን ከሙታን ተለይቶ በተነሳው በክርስቶስ ኢየሱስ የትንሣኤ ጊዜ ነው። ስለዚህ የሐዘን የችግር ጊዜ ነበረ፣ አሁን ግን አይደለም። አሁን የምህረት፣ የቸርነት፣ የእግዚአብሔር ክብር፣ የእግዚአብሔር ምሕረት፣ የእግዚአብሔር ሰላም በክርስቶስ የሆነ የመንፈስ ደስታ እግዚአብሔርን የማምለክ ጊዜ ነው። የሰይጣንን ስራ የማፍረስ ጊዜ ነው። የገሃነም ደጆችን የማናወጥ ጊዜ ነው። በሽተኞችን የመፈወስ ጊዜ ነው። ስለዚህ ለሁሉም ምን አለው አለ? ያ የሁሉ ጊዜ ፍጻሜ በክርስቶስ ኢየሱስ ወደ ሙላቱ ወደ እኛ መጥቷል። ክርስቲያኖች ከእንግዲህ በኋላ ለስጋ፣ ለሐዘን፣ ለሰይጣን የምንኖርበት የሮጥንበት ጊዜ ለእግዚአብሔር በሆነ ዝምታ መለወጥ አለበት። ሐዋርያው ቅዱስ ጳውሎስ ወደ ኢየሩሳሌም እንዲሄድ የጌታ መንፈስ ለነቢዩ አጋቦስ ከመናገሩ በፊት ለእሱ ገልጦለት ነበር። በከተማው ሁሉ ሲዞር በኢየሩሳሌም እስራት ይጠብቅሃል፣ መከራ ይጠብቅሃል ይሉት ነበር። ይህን ነገር ዕለት ዕለት ከቀን ወደ ቀን እየሰማ ያ ትንቢት prophecy እየጨመረ እየጨመረ መጣ። አንድ ጊዜ ለጸሎት ይሁን ለቃል ጊዜ ተሰብስበው በነበሩበት ሰዓት አጋቦስ በተባለ ነቢይ ቤት ልጆቹ ደግሞ ደናግል ናቸው፣ የእግዚአብሔር ቅባት የሞላባቸው በትንቢት የሚናገሩ ሴቶች ነበሩ። በዛ ውስጥ ጳውሎስ በመካከል አለ፣ ሐዋርያ። ነገር ግን አጋቦስ የጳውሎስን መታጠቂያ ያነሳና ወገቡና እጁ እንደዚህ እያሰረ ባለዚህ መታጠቂያ በኢየሩሳሌም እስራት ይጠብቀዋል። በዚህ ጊዜ ለቅሶ በለቅሶ ቤተ ክርስቲያን እንዴት ይሆናል? በአንተ እግዚአብሔር ቅባቱን አፍስሶ ሰዎችን ፈውሷል። የእግዚአብሔር ክብር ተገልጦልናል። የእግዚአብሔርን ማዳን ተርክልናል። ብዙ ድንቅ ነገሮችን በአንተ እግዚአብሔር አሳይቶናል። አንተ ከዚህ ቤተ ክርስቲያን መሄድ የለብህም፣ ነቅነቅ እንዳትል። አለቀሱ። እጅግ አሳዘኑት። እየተጠመጠሙ ሲስሙት፣ እግሩ ስር እየወደቁ ሲያለቅሱ፣ ሐዋርያው ጳውሎስ ግን የለቅሶ ጊዜ አይደለም አለ። የመፍራት ጊዜ አይደለም አለ። የመሸሽ ጊዜ አይደለም አለ። እንዲያውም ለምን እያለቀሳችሁ እየተከዛችሁ ልቤን ታሳዝኑታላችሁ። ለምንድን ነው ነፍሴን የምታሳዝኗት? ብዙ ምክር መከርኩት፣ ወደ ኢየሩሳሌም እንዳይሄድ በዛ እንዲቀመጥ። ምክርን ለመቀበል እምቢ ባለ ጊዜ ይላል። በመቼ ጊዜ? ምክርን ለመቀበል ለለቅሶ፣ ለዋይታ፣ ለመፍራት እምቢ፣ ለሰው ሀሳብ እምቢ፣ ለአሮጌው ነገር እምቢ፣ ለስጋ ፈቃድ እምቢ፣ ለስጋ ፍርሃት እምቢ፣ መልካም ለሚመስል ነገር ሁሉ እምቢ። ዛሬ ለእግዚአብሔር እሺ፣ ለሰይጣን እምቢ የምንልበት ጊዜ ነው። ለዓለም እምቢ፣ ለፍርሃት እምቢ፣ ለእግዚአብሔር ግን እሺ ብለን ዝም የምንልበት። በዚህ ጊዜ ይላል ምክርን ለመቀበል እምቢ ባለ ጊዜ የጌታ ፈቃድ ይሁን ብለን ዝም። የማን ፈቃድ ይሁን ብለን? የማን? እስካሁን ድረስ የማን ፈቃድ ነበር የሚናገረው? የራሳችሁ፣ የመሰላችሁ፣ የተሰማችሁ። አሁን ግን የጌታ ፈቃድ ይሁን ብለን ዝም። ለእግዚአብሔር ክብር፣ ለእግዚአብሔር ሀሳብ፣ ለእግዚአብሔር እውቀት እኛ እሺ ብለን ለሰይጣን እምቢ ካል የእግዚአብሔር ሀሳብ ያልገባቸው ሰው የእግዚአብሔር ክብር የስሙ ማንነት ምስጢር አይደለም በስጋ የሚከፈለው ዋጋ በነፍስ የሚከፈለው ዋጋ እስኪገባቸው ድረስ ለሰዎች እምቢ የሚባልበት ጊዜ አለ። ለዚህ ነው እግዚአብሔር ለሰይጣን ለተሳሳተ ነገር ለአረንቋው፣ ለአንድምታው፣ ለስንክሳሩ፣ ለገድሉ እምቢ አለና ለወንጌል እሺ አለ። ያን ጊዜ እግዚአብሔር ክብር ክርስቲያኖች ይህ ሰው ለእግዚአብሔር ፈቃድ በነፍሴ እንኳን ለመሞት የተሰጠው ኢየሱስ ክርስቶስ ያ ለእኔ የሞት ያ ለእኔ የተነሳው በስጋዬ ብቻ አይደለም የሚከብረው፣ በነፍሴም ይተረካል፣ ይሰበካል። ስለዚህ እምቢ እላለሁ ብሎ ተናገረ። ሰዎች ግን አልገባቸው። ለቅሶ ማልቀስ ለቅሶም ቢሆን እምቢ አለ ጳውሎስ። ታያላችሁ የጳውሎስ ውሳኔ ለእግዚአብሔር እሱ እሺ ብሎ ወይም ለእግዚአብሔር ፈቃድ ራሱን አስገዝቶ ዝም ሲል ለእግዚአብሔር ሀሳብ ያልተመቹት ሰዎች ለእግዚአብሔር ፈቃድ እሺ አሉ። የእኛ ውሳኔ፣ የእኛ ኑሮ፣ የእኛ ሕይወት ክርስቲያኖች ለጌታ ፈቃድ ይሁን ብለን ዝም አልን እንዲሉ ሰዎችን እንዲወስኑ ያደርጋል። ከስጋ አልፎ ወደ መንፈስ ክብር፣ ከራስ ፈቃድ አልፎ ወደ እግዚአብሔር እሺ የሚያሰኝበት ሕይወት ይመጣል። ስለዚህ የእኛ መለወጥ፣ የእኛ መቀደስ፣ የእኛ ለእግዚአብሔር ተሰጥቶ መመላለስ ሰዎችን ከስጋ ፈቃድ ወደ እግዚአብሔር ዝምታ፣ ወደ ጌታ ፈቃድና ሙላት ያመጣል። ያን ጊዜ ቤተ ክርስቲያን ለቅሶ ያቆምና የጌታ ፈቃድ ይሁን ማለት ትጀምራለች። ዛሬ ቤተ ክርስቲያን በለቅሶ አይደለም የምትኖር፣ ጌታ ይመጣ ለቅሶ ድሮ በቃ። የምታለቅሱ ለራሳችሁ አልቅሷል። ሙሾ የምትወጡ ለራሳችሁ ሙሾ፣ ደረት የምትደቁ ለራሳችሁ ደረት ድቋል ጌታ። እኔ ግን የአባቴን ክብር ፈቃድ ልፈጽም መጥቻለሁ። ስለዚህ ለቅሶ በቃል ለእኔ አታልቅሷል፣ ለራሳችሁ አልቅሱ። ቤተ ክርስቲያን በሐዘን በትካዜ ተመታለች፣ በድንዛዜ ተመታለች፣ በጊዜያዊ ፈቃድ ተመታለች። ለእግዚአብሔር ክብር ባለመሰጠት፣ በስጋ ብቻ ጌታ በማገልገል እስከ ሞት ድረስ ባለመታመን በሐዘን ውስጥ ነው ያለችው። ቤተ ክርስቲያን ከዚህ ፈቃድ ወጥታ ወደ እግዚአብሔር ክብር ገብታ የጌታ ፈቃድ ይሁን ብላ ዝም እንድትል የኛ ውሳኔ ያስፈልጋል። ወደ ማን ክብር ያመጣል? የማን ፈቃድ ይሁን ይላሉ። ከዛ በኋላ እግዚአብሔር ፈቃድ ይሁን። ከዚህ በኋላ እኛ ሀሳብ አንሰጥ፣ ውይይት አንከፍት፣ ጠረጴዛ ዙሪያ አንድነት ምናምን የሚባል ነገር የለም። የጌታ ፈቃድ ይሁን ብለን ዝም አለን እስኪሉ ድረስ እኛ ለጌታ መሰጠት አለብን። ክርስቲያኖች የእግዚአብሔርን ስራ ጠረጴዛ ውይይት አይፈታውም፣ ለቅሶ አይፈታውም።
እንኳን ጌታዬ ስለ ክርስቶስ ኢየሱስ ስም ለመሞት ተዘጋጅ፣ እስራት ነው ይጠብቅሃል አለ መንፈስ ቅዱስ። ቤተ ክርስቲያን ዛሬ ደስ የሚላት በጥቃቅኑ ነገር ወደ ክብሩ ሙላት ስትደርስ ግን እንዴት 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 ቅባቱ በተዝረከረከ። ዝምታ ለእግዚአብሔር ያስፈልጋል። ቅድስት ድንግል ማርያም ከእሷ አእምሮ ወይም አስተሳሰብ ውጭ የሆነ ነገር ገጠመ። ከለመደችው ባህል፣ ከለመደችው ተፈጥሯዊ ሕይወት፣ ነባራዊ ሁኔታ የተለየ ነገር ገጠማት። ከሰማይ መልአክ መጣ፣ ገብርኤል፣ ሰላም ላንቺ ይሁን አላት። ሰላሙን ተቀበለች። ከዛ በኋላ ግን ትጸንሻለሽ ሲላት ችግር ነው አለች። እንዴ ይሄ ነገር እኔ አላውቅም፣ እንዲህ አይነት ልምምድ የለም። ይሄ ከኔ አእምሮ ውጭ ነው፣ ከኔ አስተሳሰብ ከኔ አመለካከት የተለየ ነው፣ ለእኔ አይገባኝም አለች። እንዲህ አይነት ነገር ለማመን ያስቸግራል። እኔ ወንድ አላውቅም፣ በቅድስና ነው የኖርኩት። ያለ ወንድ ፈቃድ ሰው እንዴት ሊጸነስ ሊያረግዝ ይችላል? በውኑ ለእግዚአብሔር የሚሳነው ነገር አለን? እስመ አልቦ ነገር ዘይሳነው ለእግዚአብሔር። በውኑ ለእግዚአብሔር የሚሳነው ነገር አለን? አለ ገብርኤል ለማርያም። በዚህ ጊዜ ምን እንዳለች ታውቃላችሁ? እንደ ቃልህ ይሁንልኝ ብላ ምን አለች? ዝም። የኛ ዝምታ፣ የኛ ለእግዚአብሔር እሺ ብሎ መሰጠት የክብር ኃይል አልፋ ኦሜጋ በሕይወታችን ውስጥ እንዲጸነስ፣ እንዲከብር፣ ዘላለማዊነት እንዲኖረው በሕይወታችን ያደርገዋል። እንደ ቃል ከኔ ሀሳብ ውጭ ነው፣ ከኔ አመለካከት ውጭ ነው። ግን ከሰማይ ይዘህ የወጣው ቃል ይችላል። ባይገባኝ፣ ባለምደው፣ ቢያስቸግር፣ ለጊዜው ኃጢአት መስሎ ቢታየኝ፣ ግን የማን ፈቃድ ይሁን? ይዘህ የመጣው ፈቃድ ይሁን። አያችሁ፣ ለጌታ ፈቃድ ባይገባንም እንኳን የተሰጠን ብንሆን፣ የሚገጥመንን ነገር እንኳን ባናውቀው የተሰጠን ብንሆን፣ የክርስቶስ ክብር በእኛ ይገለጻል። ይህን ዝምታ ተማረችና ከዚህ በኋላ ጥያቄ መጠየቅ አቆመች። ብፅዕት ድንግል ማርያም ጸነሰች። ይህን ነገር ለሰዎች ብነግረው እንዴት አድርጎ ይገባዋል? ቆይ ቆይ ቆይ፣ ለዮሴፍ ልንገረው? አይ ዮሴፍስ እንዴት አድርጎ ሊቀበለኝ ይችላል? ምናልባት ለአክስቴ ለኤልሳቤጥ ልንገራት? ኤልሳቤጥስ እንዴት ሊገባት ይችላል? ምናልባት ለዮሴፍ እንደገና በሰው ላስመክረው ጥሎኝ ቢሄድስ? ድንጋይ ቢያነሱስ? እንደው ለአንዱ ካህን እንጂ እንደው ለአንዱ ጠጋ ብዬ አባ እንደው እንዲህ እንዲህ አይነት ነገር ተከስቷል፣ ውጉዝ ከመ አርዮስ ብለው ያለው አማራጭ አለች ብፅዕት ድንግል ማርያም ዝምታ። የፈለገ ይግባው አይግባው፣ የፈለገ ይረዳ አይረዳ፣ የጸነስኩትን ጸንሻለሁ። ሃሌሉያ! የያዝኩትን ይዣለሁ፣ የተቀበልኩትን ተቀብያለሁ፣ ያመንኩትን አምኛለሁ፣ ያናገረኝን አውቄዋለሁ። ያ ዘመን መሲሁ እንደሚወለድ ሰዓትና ወራትን እየመረመሩ በትንቢቱ መንፈስ እየጸለዩ በጾምና በጸሎት የመሲሁን መምጣት ሰዎች የሚጠባበቁበት ዘመን ነበር። Expect አላደረገችውም ቅድስት ድንግል ማርያም። ድንገት ለእግዚአብሔር ሰማይ ተከፍቶ የጌታ መልአክ ወደ እርሷ ይመጣ፣ ሰላም ለአንቺ ይሁን ያላት። ግን በትንቢት ታውቃለች ድንግል ትጸንሳለች የሚል፣ ያ ግን በእሷ ይጸነሳል ብላ አላሰበች። እግዚአብሔር ወደ እኔ ይመጣል ብላ አልገመተች። ያ የትንቢቱን መንፈስ የሚጠብቁ፣ በቤተ መቅደስ ውስጥ የሚተጉ፣ የሚጸልዩ፣ የሚጾሙ የጌታን ክብር መቼ ነው የማየው? ለእግዚአብሔር ዝም የምልበት ጊዜ፣ ነፍሴን ውሰድ የምልበት ሰዓት መቼ ነው እያለ በቤተ መቅደስ የሚጸልይ ሽማግሌ ነበር። የጌታ ክብር ማየት የናፈቀው ለማንም አልተናገረችም። ምን አለች? ለእኔ የተናገረው አምላክ ይናገራል። እኔ ከምናገር እግዚአብሔር ቢናገር ይሻላል። እኔ ዝም ልበል፣ እግዚአብሔር ይናገራለች። ነገሩ ምን እሷ ብትወገር ለእኔ ምን ይጠቅማል? እግዚአብሔር ለስራዋ ይክፈላት ብሎ ጥሏት ይሄድ። ግን የአይሁድን ዱላ እንዲያርፍባት አልወደደም። ምን ነበርና ይላል፣ ጻድቅ ስለነበረ ሊያጋልጣት፣ አሳልፎ ሊሰጣት፣ ሊከሳት፣ በካህናት ሸንጎ መካከል ሊያቆማት፣ ሊያስፈርድባት፣ ጥቅስ ሊጠቅስባት፣ መጽሐፍ ቅዱስ እየገለጠ ሙሴ እንዲህ ብሎ ተጽፏል፣ በድንጋይ ትወገር፣ ሁላችሁም ትፉባት እያለ የሙሴን ሕግ ሊተርክ አልፈለገም። ሁሉን የሚያውቅ አምላክ አለ፣ ያልገባኝ ነገር ነው ብሎ ምን ያደረገ? በስውር ሊተዋት። አሁን መናገር የለባትም እንዴ በስውር ትቷት ሲል፣ ኧረ እባክህ እኔ የጸነስኩት መሲህ ነው፣ ምንድን ነው የምትለው? እኛ ትንሽ ነው ሌሊት እንደው ትንሽ ብልጭ ካለች አንዴ ሙሉ አንዴ ከዛ መቀሌ ከዛ ከቤተ ክርስቲያን ቤተ ክርስቲያኖች ትንሽ ራእይ እኮ ነው። ምናልባት እኩለ ሌሊት ላይ ካየነው ተነስተን ጎረቤት ተነስ እባክህ አንድ ነገር ራእይ አይቻልም። ጌታን የሚያህል ሰማይና ምድርን የሰራ አምላክ በውስጧ ይዛ ጸጥ አለች። ያረገዝኩትን አታውቅም። ማን መጥቶ እንዳናገረኝ አታውቅም። ለማን ፈቃድ ስር እንዳላት አልተረዳም። ይናገራል። ለእኔ የተናገረኝ አምላክ ይናገራል። ዮሴፍም በስውር ትቷት ሊሄድ ባሰበ ጊዜ ሌሊት እንቅልፍ ላይ እንዳለ ያ መልአክ በሕልም ውስጥ ማን ተናገረ? እግዚአብሔር ተናገረ። ዮሴፍም ዝም ነው ያለው። ተረት ሊያወራ አልፈለገም። ክስ ሊያወራ አልፈለገም። ውግዘት ሊያወራ አልፈለገም። ጭቅጭቅ ሊያወራ አልፈለገም። ጥል ሊያወራ አልፈለገም። ያልገባው ነገር ነው። አልገባኝም ይሄ ነገር ግን እግዚአብሔር ያለ ቶሎ ለመናገር ነው እኛ የምንቸኩለው እንጂ የጌታ ፈቃድ ይሁን ብለን ዝም ለማለት በጣም ያስቸግራል። አያችሁ፣ የቅድስት ማርያም ውሳኔ ሰውየው ራእይ እንዲያይ ያደረገ፣ ሰውየው የጌታን ህልም እንዲያልም አደረገ። ሰማይ ተከፍቶ ሁለተኛ ጊዜ መልአክ እንዲመጣ አደረገ። የእኛ ዝምታ ሰዎችን ወደ እግዚአብሔር ራእይ ያመጣል። ለማን ዝም ስንል? ለጌታ ክብር። ሰዎች ወደ እግዚአብሔር ራእይ ይመጣል። ሰዎች ወደ እግዚአብሔር ፈቃድ ይመጣል። ሰዎች ጥለውት ሊሸሹት ያለውን ጌታ ኢየሱስ ክርስቶስን ሸሽቶ ሊሄድ በውስጧ ያለው ጌታ፣ የጸነሰችው ጌታ አምላኳን የጸነሰችው። ዮሴፍ ባለባውን ሊሸሽ ነው። የት ይሸሻል? የተጸነሰው ጌታ ነው። ስትጾምለት፣ ስትጠብቀው፣ ስታነበው በየቤተ መቅደሱ ሲተረተር የነበረው ነቢያት የተነበየው ትንቢት ነው በውስጧ ያለው። ዓለምና ሰማይ የተፈጠረበት ነው በውስጧ ያለው። ሰውና እግዚአብሔር የሚታረቁበት ነው በውስጧ ያለው። እግዚአብሔር ክብር ነው በውስጧ ያለው። ወዴት ይሸሻል? ለምንስ ትተቸ? ለምንስ ለማምለጥ ራስን ታዘጋጃለህ? እጮኛህን ለመውሰድ አትፍራ። የጸነሰችው ከመንፈስ ቅዱስ ነው፣ እሱም የልዑል ልጅ ነው አለ። አያችሁ፣ የእኛ ውሳኔ ሰዎችን ወደ እግዚአብሔር ክብር እንደሚያደርስ፣ የእኛ ላልገባን ነገር እንኳን እግዚአብሔር ሲናገር ባይገባኝ ባላስተውለው ያንተ ፈቃድ ብሎ ለጌታ ፈቃድ። ዝምታ ማለት አፍን ማድረግ አለ። አፍን ብሎ ልብን ዝምታ ስንል ለጌታ ፈቃድ መገዛት፣ ለእግዚአብሔር ሀሳብ ጋር መስማማት፣ ራስን አሳልፎ ለእግዚአብሔር ክብር መስጠት፣ ወደ እግዚአብሔር ፍቅር ሙላት መድረስ፣ ራስን ክዶ እግዚአብሔርን ለማመን፣ የእኛን ሀሳብ ትተን የእግዚአብሔርን ቃል ለመስማት፣ አይቻልም፣ አይሆንም፣ አልለመድኩትም የሚለው ባህል ትተን እንደ ቃልህ ይሁንልኝ ከሰማይ ሰው እንደመጣ ወደ ሰማይ ባልረዳው በስነ ፍጥረት ሕግ ሳይንስ ባያውቀው ይሄ በሙሴ ሕግ የሚያስወግር እንኳን ቢሆን ምን ያደርጋል? ያስጨበጭባል። ድንጋይ ይጣለች የጌታ ፈቃድ ይሁን። ስለዚህ ክርስቲያኖች ለጌታ ዝም የምንልበት ሰዓት ለሌሎች ሰዎች ክብር ነው። ለዚህ ነው ነቢዩ ዕንባቆም ከእግዚአብሔር ጋር ለመከራከር ወሰነ። ምድሪቱ ሁሉ በአሕዛብ ተገዛች። ኃጢአት የሚሰሩ ሰዎች ጻድቃንን ይገዛሉ። ከዛም አልፎ ምድራችን በረሃብ ተመታች። የምንበላው አጣን፣ የምንለብሰው አጣን። ልጆቻችን ባሪያ ሆኑ፣ ለዳቦ ለእንጀራ ተሸጡ። እግዚአብሔር ቢከራከር ከራከረው ነበር። ወደ መጠበቂያዬ እወጣለሁ፣ እግዚአብሔር የሚናገረኝን እሰማለሁ፣ ምን እንደሚለኝ እሰማለሁ። እንዲህ አይነት በደል በእኛ ላይ ሲደርስ እግዚአብሔር ምን እየሰራ ነው? እንዲህ አይነት ሁኔታ በሀገራችን ላይ ሲመጣ፣ የተቀደሰውን ሰው የረከሰው ሰው ሲረግጠው፣ የሚበላ ሲታጣ፣ የሚላስ ሲታጣ፣ ህዝቡ በሚፈውሰው አጥቶ በበሽታ ሲያልቅ፣ ከብቶቹ በረሃብ ሲያልቁ፣ በድርቅ እርሻው ሲጠፋ ለማን ልናገር ወዴት ይሄዳል? ስለዚህ እግዚአብሔር ጋር መከራከር ይችላል። የሚናገረኝን ለማየት በመጠበቂያ ላይ እወጣለሁ፣ እዛም እቆማለሁ። ራእይ አመጣ እግዚአብሔር። ጠብቀኝ አለውና ራእይ የያዝከውን ዶሴ ለክርክር ያስቀመጥከውን ነገር ቆይ ያዘዋል እና አንድ ራእይ ሰጠው፣ አንብበው። ከዛ በኋላ ክሱ ወዴት እንደሄደ አያቸው። ያ ሁሉ ፋይል የት እንደገባ አያቸው። ወዲያው ድምፅህን ነፍሴ ሰምተዋለች፣ እጅግም ተናወጠች፣ ውስጤም ተንቀጠቀጠብኝ፣ አጥንቶቼም ተንቀጠቀጡ፣ ተናወጡ፣ ድምፅህን ሰማሁት። ለሰዎች እንደምትፈርድ ለካ አንተ አሁንም ያው እንደሆንክ አዎ። ስለዚህ ምንም እንኳ በለስ ባያፈራ፣ ወይራም ፍሬውን ባይሰጥ፣ እርሻም መብል ባያስገኝ፣ ከብቶችን በበረት ቢጠፉ፣ በጎችን ከጋጣ ቢጠፉ፣ ሁሉ ነገር የማይቻል ያለቀለት የጠፋ የተረሳ በእግዚአብሔር ዘንድ የተጣለን በኃጢአቱ የተረገጠ ቢመስለን፣ እግዚአብሔር ለፍርድ አሳልፎ የተወኝ እንኳ ቢመስለኝ፣ ዝም ብዬ እግዚአብሔርን ማዳን እጠብቃለሁ። ምን ብዬ? ዝም። ፋይል ይዣለሁ። ተስፋ እየቆረጥኩ አለ። የሚታየውን ድርቅ እያየህ፣ የሚታየውን የሚያስፈራራ ነገር እያየህ፣ ፊልሞችን እያየህ፣ ልጆቹ ሲፈጩ ሞት እያየህ፣ በሞት ውስጥ እሱ የእግዚአብሔር ማዳን ማየት ጀመረ። በረሃብ ውስጥ የእግዚአብሔርን ጥጋብ ማየት ጀመረ። በባዶ በረት ውስጥ ከብቶች ሞልተው ማየት ጀመረ። ሃሌሉያ! ሸለቆ ላይ ቁጭ ብሎ በክብር ሲቆም፣ በማማ ላይ ሲወጣ፣ በእግዚአብሔር ኃይል ያንን ተራራ ሲያልፈው ማየት ጀመረ። አያችሁ፣ እኛ ለእግዚአብሔር ፈቃድ ዝም ማለት ስንጀምር እግዚአብሔር ከሸለቆ ውስጥ ያለውን ነገር አይደለም ያሳየው። ምን ታያለህ አለ ለነቢዩ ሕዝቅኤል። ምን ታያለህ? ነቢዩ ምንድን ነው የሚያየው? የሞተ አጥንት ፍርስርስ እስኪ ብትንትኑ የወጣ ሸለቆ የሞላው ሬሳ። ምን ታያለህ? የሞተ ነገር። እነዚህ በሆኑ በሕይወት ይኖራሉ። እኔ አላውቅም፣ አንተ ታውቃለህ። ይሻል ለጌታ ፈቃድ ዝም ማለት አላውቀውም፣ አልችለው፣ ከግንዛቤ በላይ ነው፣ ከእምነቴ በላይ ነው፣ ከጸሎቴ በላይ ነው። ግን እኔ አላውቅም፣ አንተ ታውቃለህ። ስለዚህ ደግሞ ዕንባቆም ምን አለ? ዝም ብዬ እግዚአብሔር ማዳን ተስፋ አደርጋለሁ። የመድኃኒቴን አምላክ ተስፋ በመድኃኒቴም በአምላኬ ነፍሴ ምን ታደርጋለች? ደስ ይላል። በኮረብታዎችም ላይ ያቆመኛል። እግሬንም እንደ ዋላ እግሮች። ተስፋ የቆረጠው ሰው፣ ያ ሁሉ ነገር ያለቀ የመሰለው ሰው፣ ነገር የተበላሸበት፣ ከዚህ በኋላ ሁሉ ነገር የፈረሰበት የመሰለ ሰው ለእግዚአብሔር ዝም ማለት ከጀመረ በኋላ የእግዚአብሔር ክብር ታየ። ከዛ በኋላ እግዚአብሔር እንደገና ሀገራቸውን በበረከት ሲያጥለቀልቅ ታያላችሁ። ከዛ በኋላ ዘመን ሲበቅል፣ በቅንነት ሲፈርድ፣ ሲንበሻበሽ ታያላችሁ። በምን ሁኔታ ውስጥ እንዳለን እኛ ለዚህ ይመስለኛል ነቢዩ ምን አለ? እግዚአብሔር በዙፋኑ ላይ ሥጋ ለባሽ ምድር ሁሉ በፊቱ ምን ትበል? ዝም። ለማን ፈቃድ? ሥጋ ለባሽ ሁሉ ለእግዚአብሔር ማዳን ዝም ይበል፣ ለእግዚአብሔር ክብር ዝም ይበል። የሚያድነውን ያድናል፣ የሚቀድሰውን ይቀድሳል፣ የሚያከብራቸውን ያከብራልና ሶፎንያስ። ሰዎች ለእግዚአብሔር ዝም በለዋል። የማዳኑ ሰዓት ደርሷል፣ የመስዋዕቱ ጊዜ ደርሷልና ሰዎች ለእግዚአብሔር ማዳን ዝም በለዋል። ክርስቲያኖች፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ የዝምታ ጊዜ ነበር። እንደ ኢሳይያስ 53 አተራረክ አነጋገር ለእርድ እንደሚነዳ በግ በሸላቾቹ ፊት ምን አለ? አንድም ቃል አልተናገረም። ዝም አለ። እንደሚታረድ በግ፣ እንደሚሸለት በግ፣ ለእርድ እንደተዘጋጀ በግ ዝም አለ። ማን? የክብር ጌታ። ያ ዝምታ ጲላጦስን አናወጠው፣ አስቸገረው፣ አስጨነቀው። ያ ዝምታ በሰው ሕይወት ውስጥ ማለፍ ጀመረ። ቃል አይናገርም፣ መልስ አይሰጥም። ክስ አለ፣ ሞት ፍርድ ተፈርዶበታል። መስቀል ከጀርባው አለ። አሕዛብ ሁሉ ይሙት ይሙት፣ አይሁድ ይሙት ይሙት፣ ስቀለው ስቀለው፣ አጥፋው አጥፋው፣ በርባን ይሻለናል። ዝም አለ። በርባን ይሻላችሁ እኮ ዝም። ጲላጦስ ስቀለው ዝም። ጲላጦስ ሲጨንቀው አትመልስላቸውም እንዴ? ዝም። ለአንተም መልስ የለም። እንዴ የሚከሱን አትሰማም እንዴ? ዝም። ሲጨንቀው አንተ የአይሁድ ንጉሥ ነህ፣ አንተ አልክ። ኢየሱስ ጌታ ነው። ሰዎች የሚሉትን ዝም በለዋቸው። ያ የሰዎች ዝምታ የክርስቶስን ጌትነት ያሳያል። መጨረሻ እንዴ አንተ የአይሁድ ንጉሥ ነህ ብሎ መጠራጠር ጀመረ። በዝምታው አልሰበከም። አንተ የአይሁድ ንጉሥ ነህ ሲለው ብቻ አንተ አልካል። አሁን ገና መልስ የሚሰጠው ነገር ተመልከት። ከፊት ግን መቀባጠር ነበር ያዘው። ትንሽ ደግሞ ዝብረቅ ያደርገዋል። መልስ ሲያገኝ ዝብረቅ ያደርገዋል። ምን እንዳለ ታውቃላችሁ? ስማ፣ ለምንድን ነው ዝም የምትለው? ልፈታ ስልጣን እንዳለ አታውቅም? ዝም በል። በሰማይ ካልተሰጠው በቀር ይሄን ሊያደርግ አይችልም። ወገኔ ሆይ፣ የፈለገ ሰው የፈለገውን ሊያደርግ ይነሳ፣ በፈለገው መንገድ ይምጣብህ፣ ሰይፍ ያንሳ፣ መስቀል ያንሳ፣ ሁሉ ነገር ያደርግ። አንተ በእግዚአብሔር ክብር የምትመላለስ ከሆነ ያለ አባትህ ፈቃድ አንዷ ፀጉር አትወድቅም። የጌታ ፈቃድ ይሁን ብለህ ዝም በል። ሰዎች ያን ጊዜ መናወጥ ይጀምራሉ። ያለ አምላኬ ፈቃድ ሰው ጠጠር መወርወር አይችልም። ድንጋይ ካረፍም የጌታ ፈቃድ ነው። በቃ እኔ በአምላክ principle፣ በእግዚአብሔር እቅድና ዓላማ ውስጥ የምራመድ ነው። ሁላችንም በክርስቶስ ኢየሱስ ካመን በዓለም ሳይፈጠር እግዚአብሔር ባቀደው እቅድ እንደምንመላለስ ታውቃላችሁ። ከላይ ካልተሰጠ በቀር አትችልም። ከላይ ሰው ካልተፈቀደለት በቀር በኢየሱስ ክርስቶስ የሚያምኑትን ሰው አንዳች ነገር ሊጎዳ አይችልም ሲፈቀድለት። አያችሁ፣ የምንናወጥባቸው ነገሮች ሁሉ ሐሰት እንደሆኑ። ሰይጣን ይመጣል፣ እንዲህ ላደርግ ላድርግ፣ ላጠፋው፣ ልበትን፣ ተጠንቀቅ፣ ዝም በለው። አንተ የምን ዝምታ? የጸሎት፣ የውጊያ፣ በእግዚአብሔር ፈቃድ ብቻ የመገዛት። ጮሆ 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 አጓርቶ አጓርቶ እንዳንበሳ ዞሮ ዞሮ ይፈርጣል። ይዞ አካባቢሽ አይመችሽ፣ አካባቢሽ አይመችሽ፣ ያላሰብሽው ነገር ይግጠምሽ፣ ያላሰብከው ነገር ይግጠምሽ። የማይታይ ነገር በፊት ይምጣ። ከአእምሮ በላይ የሆነ፣ ከተፈጥሮ ሕግ በላይ የሆነ ነገር ይታይ። ምናልባት ከተለማመድከው doctrine በላይ ነገር ይምጣ። በሙሴ ሕግ የሚያስወግድ ይሆናል፣ ወይም በሽማግሌዎች ስርዓት የሚያስረጥብ ይሆናል። Don't care።
ነው። የጌታ ፈቃድ ይሁን ብለን ዝም የምንልበት ስራ። ክርስቲያኖች፣ እዚህ ጉባኤ ውስጥ የመጣችሁ ቅዱሳን፣ እያንዳንዳችን በሕይወታችን ላይ የሚገጥመን ነገር አለ። በተፈጥሮ ሊሆን ይችላል፣ መንፈሳዊ ነገር ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል፣ በአገልግሎት ሊሆን ይችላል። ለሰው ያልተናገረ፣ ለሰው ብንናገረው ፋይዳ የለም። መልስ ላናገኝለት እንችላለን። ለወንጌላዊ ብትነግረው መልስ ላይኖረው ይችላል። እውነቱ ምናልባት ፓስተሮችን መልስ ላይኖራቸው ይችላል። ራሱ መልአክ እኮ መልስ ላይኖረው ይችላል። አንዳንድ ጊዜ ከራሱ እኮ አልመለሰም መልአኩ። እንዲህ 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 ብሎ ማብራሪያ ሊሰጥ አልፈለገም። የማን ፈቃድ ለማን ይቻላል ያለ ማብራሪያ አልሰጥሽም አለ። እንዴት እንደሚቻል እኔ አላውቅም፣ ብቻ እግዚአብሔር እንደሚችል አውቃለሁ ያለ። መልአክ እንኳን በእምነት ነው የሚመላለስ። ቅዱስ ገብርኤል ራሱ በውኑ ለእግዚአብሔር የሚሳነው ነገር አለ ነው ያለው። መልሱ ይሄ። ትረካ አላበዛም፣ ወሬ አላበዛም። ተራራም ከብዶሃል፣ ከዚህ ነገር እንዴት ልውጣ? ይሄ ጨለማ እንዴት ሊያላቅቅ? በሽታስ ረግጦሃል፣ የምትሄድበት ያጥተህ ተቅበዝብዘሃል። ይሄ ነገር ለማን ነገር? ይሄ የሚያስወግር ነው፣ ሐሜት የሚያጋልጥ ነው፣ ይሄ ዱላ የሚያስመዝዝ ነው፣ ይሄ በቤተ ክርስቲያን ድንጋይ አስወግዞ የሚያስመታ ነው፣ የሚያስገድል፣ ለሞት ፍርድ የሚያበቃ ነው። የጸነሰችው ነገር በሰው ዘንድ ሲታይ በድንጋይ መወገር ነው። በእግዚአብሔር ዘንድ ደግሞ አንቺ ከሴቶች ሁሉ የተባረክሽ ነሽ ነው። በሙሴ ሕግ ግን ምን ታደርግ ትወገር። አቤት ስንቶቹ የሚፈርዱት የሙሴን ሕግ ነው። ለጌታ ፈቃድ ዝም ማለት ሲያቅት የሙሴ ፍርድ፣ የሙሴ ፍርድ፣ የሙሴ ፍርድ፣ የሙሴ ፍርድ። ወገኔ መጋረጃው ከላይ እስከ ታች ተቀዷል። No ከዚህ በኋላ ምንም አይነት ፍርድ በማን ለሚያምኑ? በክርስቶስ ኢየሱስ ለሚያምኑ ፍርድ የላቸው፣ ኩነኔ የለባቸው፣ በኃጢአታቸው አይከሰሱም። ሰይጣን በእነሱ ላይ ዓላማ አይኖረው። ያቅዳል፣ ያልማል። ከፈለገ ሌሊቱን ቀኑን ተኝቶ ሲያንኮራፋ ይሆን ህልም ያምጣ ይቃዥ ይጫን ይምጣ፣ በእኔ ላይ አንዳች ነገር የለውም አለ ጌታ ኢየሱስ። የዚህ ዓለም ገዢ ይመጣል፣ ግን በእኔ ላይ አንዳች ነገር በጌታ ፈቃድ ከተገዛ፣ በእግዚአብሔር ስርዓት ከተመላለሰ፣ የዚህ ዓለም ገዢ ራሱ ሳጥናኤል ይምጣ፣ ጭፍሮቹን ያሰልፍ፣ የፈለገ ነገር ይውረስ። ሙሴ ኢዮብም ከዚህ የተለየ ሕይወት አልነበረው። ነካ ሲያደርገው ከእሱ የባሱ ወሬኞች መጡ። ሶስት ወሬኞች፣ የሃይማኖት ወሬኞች፣ የሃይማኖት ሰዎች። ስንት ወሬኞች? ሰዎቹ እኮ የሃይማኖት ሰዎች ናቸው። እንዳውም ሽማግሌ ትልልቅ ያረጁ የሸመገሉ ምን ሊያደርጉ ሊጠይቁት ሊያጽናኑት፣ ግን የጌታን ፈቃድ ስላላወቁ እግዚአብሔር ምን እየሰራ እንደሆነ ቶሎ talk ጀመሩ። ጥቅስ በጥቅስ ኮኮ ጥቅስ በጥቅስ ከመጽሐፍ ቅዱስ እያነሳ ያንን ቁስል ይዞ ድርግም። ሙሴ ደግሞ ሲያመው ያነሳና እንደገና ያነሳና ድርግም እየተቀባበሉ ለ3 አቆሰሉት። በኋላ ምነው ባልተጸነስኩ ኖሮ፣ ያቺ የተወለድኩባት ቀን በተረገመች ኖሮ እያለ ማማረር ጀመረ። ተስፋ መቁረጥ ጀመረ። መጀመሪያ እኮ የሰውዬ ክርክር ሳይመጣበት ምንድን ነበር ያለው? ምንድን ነበር? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እኔ አላውቅም አለ። ክብር ለእግዚአብሔር ብሎ ነበር ዝም ያለ። ሰዎች ግን ክርክር ጀመሩ፣ ወሬ ተጀመረ። እሱም ወሬ ሲያበዛ እነሱም ሲቀጥሉ 32 ምዕራፍ አወሩ። አብሮ እኮ አራተኛ ሰው አለ። 32 ምዕራፍ ሲያወሩ አንደኛው የእግዚአብሔር መንፈስ በውስጡ ያለበት ሰው ግን ዝም ብሎ ያዳምጣል። Just talking። ኤሎሂም ያወራል፣ በልዳዶስ ያወራል፣ ያኛው ያወራል፣ ማዞር በኋላ አሁንስ ሽምግልና እውቀትን የምታስገኝ ብትሆን ኖሮ ጥበብ በእናንተ መሃል በተገኘ፣ የእግዚአብሔር ፈቃድ በእናንተ በተገለጠ፣ የምታወሩት ነገር ሁሉ መንፈስ ያለበት፣ ሰውን የሚጠግን፣ ወደ እግዚአብሔር ክብር የሚያደርስ የእግዚአብሔርን ሀሳብ ባሳየ ኖሮ። አሁን ግን አለ ኢዮብ ዝም በል፣ ወሬ አታብዛ። አንብቡ። ሶስቱም ሲቀባጥሩ እናንተ ምን አለ ዝም በሉ። ከዛ በኋላ ወሬ እስቲ የለም። ከ30 ዓመት በኋላ ወሬ የለም። እውነተኛ የእግዚአብሔር ክብር ብቻ ተገለጠ። ምን እንዳለ ታውቃላችሁ? እናንተ ያወራችሁት ሁሉ talk ነው፣ መንፈስ የለበትም። የመንፈስ ቃላት በመንፈስ አልተሞላ፣ በመንፈስ አልተቃጠላችሁ፣ የመንፈስ ክብር በውስጣችሁ አላረገዛችሁ። አሁን ግን አለ በተሃ ወይን ጠጅ እንደሞላው ሊፈነዳ እንደደረሰ አቁማዳ ውስጤ በመንፈስ ተሞልቷል። ልናገር፣ ዝም በሉ። አሁን የመንፈስ ድምፅ ይውጣ። አሁን በውስጤ የሚቃጠለው ያ እሳት ይውጣ። አሁን ሙሴ ኢዮብን የሚጠግን የእግዚአብሔርን ትክክለኛ ፈቃድ ለምን እንደደረሰበት የሚያሳይ ፈቃድ በውስጤ አለ። ስለ ሽምግልናችሁ አላውቅም፣ የራሳችሁ ጉዳይ ነው። ስለ ማርጀታችሁ አላውቅም፣ የራሳችሁ ጉዳይ ነው። እኔ አሁን የሰማሁት የወሬ ብዛታችሁን ነው። ፍሬ የሌለው ነገር፣ መንፈስ የሌለበት ነገር፣ የማያንጽ ነገር፣ የእግዚአብሔር ሀሳብ ክብር የሌለበት ባዶ ወሬ ነው አላቸው። ለእግዚአብሔር ክብር ግን ዝም በሉ። እግዚአብሔር ከኤሎሂም ጋር ነበር የቆመው። ኤሎሂም ንስሐ ግባ ተብሏል። ብዙ ጊዜ ንስሐ የሚገባ ማን ነው? ወሬኞች። እስቲ talk ካበዛ፣ እኔም ራሴ አንዳንድ ወሬ ካበዛው offend ሆንና ለመጸለይ በቃ እሷን ነው ቶሎ ቶሎ ምናምን ጌታ ሆይ ጌታ ሆይ፣ እስቲ ጸጥ ብላችሁ በሉ ውስጣችሁ talk ካበዛ ግን በዛ ውስጥ ሌላም ሌላም ነገር ይወጣል። እዛ በኋላ እየደረቃችሁ እየታሰራችሁ ትመጣላችሁ። ያ ግን ጸጥ ብሎ የጌታ መንፈስ ያቃጥላል። በሰው ውስጥ ምን አለ አለ? በሰው ውስጥ ምን አለ አለ? መንፈስ። በሰው ውስጥ ምን አለ? በሰው ውስጥ ምን አለ? መንፈስ። እድሜ አይደለም ማለት በሰው ውስጥ እንዲኖር የሚያስፈልግ፣ ወሬ አይደለም በሰው ውስጥ እንዲኖር የሚያስፈልግ መንፈስ፣ መንፈስ፣ እውነተኛ መንፈስ፣ መንፈስ፣ ሕፃናትን ጠቢብ የሚያደርግ መንፈስ፣ የታመመውን የሚፈውስ መንፈስ፣ ያዘነውን የሚያጽናና መንፈስ። ያ talk ያበዛው ኢዮብ ልክ እግዚአብሔር ብቅ ሲል እጄም በአፌ ላይ ያ ሁሉ ወሬ እግዚአብሔር ፊት ወሬ እንደሌለ ታውቃለህ። አዲስ መገለጥ ነው። በደንብ ጻፉት። እግዚአብሔር ፊት ወሬ መንፈስ ነው ያለው። የህይወት መንፈስ፣ የእውቀት መንፈስ፣ የክብር መንፈስ፣ የሰላም መንፈስ፣ የደስታ መንፈስ፣ የኃይል መንፈስ፣ ራስን የመግዛት መንፈስ፣ ገሃነም ደጆች የማናወጥ መንፈስ፣ የሞተውን የሚያስነሳ መንፈስ እግዚአብሔር ፊት ነው ያለው። ኤርምያስም ዝምታን የመረጠበት ጊዜ ነው። ጸሎቴ የተከለከለ እግዚአብሔር፣ ልመናዬን መስማት አቁም። በጨለማ ውስጥ በሲኦል ትተኸኛል፣ ዙሪያዬን በድንጋይ አጥረሃል፣ ነፍሴ ተጨንቃለች፣ አንተም አታስበኝም። ምነው ባልተወለድኩ፣ እናቴ ያን ቀን ምነው ባልጸነሰችኝ፣ የተወለድኩባት ቀን በተረገመች። ብዙ ካወራ በኋላ የእግዚአብሔር ክብር ወደ እሱ ሲመጣ ሰው ምን አለ ዝም ብሎ የእግዚአብሔር ማዳን ተስፋ ቢያደርግ። ሰቆቃ ኤርምያስ ምዕራፍ 3 ላይ ይሄን ያወራል። ሰው ምን አለ ዝም ብሎ የማንን ፈቃድ? እህቴ ምን አለ ዝም ብለሽ የእግዚአብሔርን ፈቃድ ብትጠብቂ? ወንድሜ ምን አለ ዝም ብለህ የእግዚአብሔርን ፈቃድ ብትጠብቅ? ልክ ነው። ጸሎትሽ የተከለከለ ሊመስልሽ ይችላል። አንዳንድ ጊዜ ጸሎታችን በእግዚአብሔር ዘንድ ያልተሰማ የቆረጣችሁበት ነገር የጌታ ፈቃድ ይሁን ብላችሁ በእግዚአብሔር ተስፋ ተነሱ። ዝምታ ምን እንደሆነ ታውቃላችሁ? ጸሎት ነው። ዝምታ አፍ መክደን አይደለም። ዝምታ እምነት ነው። እምነትን ነው የምናገረው። ዝም በል ስል እመን ብቻ አንተ ጌታ፣ ሁኔታህን አትቀበል፣ ችግርህን አትመልከት። የእምነት ዝምታ፣ የጸሎት ዝምታ፣ የእግዚአብሔርን ክብር የማየት ዝምታ፣ የእግዚአብሔርን እርዳታ የመጠበቅ ዝምታ፣ አለመስመር፣ አለመታከት፣ ተስፋ አለመቁረጥ፣ ፈለገ ይናወጥ ወገኖች፣ አምላካችን በላይ በዙፋኑ ላይ ሁሉን ያያል፣ ሁሉን ይሰማል። እህቴ አምላክሽ ጸሎትሽን ይሰማል። አንቺ ዝም በይ ግድ የለሽም። ወንድሜ ጸሎትህ በአምላክህ ፊት ተሰምቷል። ዝም በል። ብቻ የማን ፈቃድ ነው? ለማን ፈቃድ እንገዛ? የማን ፈቃድ ነው ብለን ዝም እንበል? ለቅሶም አቆሙ። እንግዲህ ከስጋ የሆነ ምክር ነው። ለጌታ ፈቃድ ይሁን ብለን ዝም እንበል። አምላካችን በክብር ይመጣል። ቤተሰብ ጥሎናል፣ ዝም በል። ያ የክብር ንጉሥ ጌታ ኢየሱስ ይመጣል። እስካሁን ድረስ ሮጫለሁ፣ ተቅበዝብዣለሁ፣ ሞክሬዋለሁ፣ አይቼዋለሁ፣ ደስታ አጣሁ፣ ሰላም አጣሁ፣ ወጣሁ፣ ወረድኩ፣ ሁሉም ነገር የሚፈይድ አይደለም፣ ተስፋ የሚያስቆርጥ። እና ወደ ክብር አምላክ ወደ ኢየሱስ ክርስቶስ ግባና እረፍ። ዝም በል፣ ዝም በሉ፣ እረፉ፣ እኔም አምላክ እነሆ። አትቅበዝበዝ ወንድሜ። ዓለምን ሞከርከው፣ አቃተህ፣ አቃተሽ፣ ሮጥክ፣ ሮጥሽ፣ መለጠ፣ ሌላ ምንም ነገር የለም። ና ወደ ኢየሱስ ክርስቶስ የመስቀል ስራ እረፍ፣ ግባ ወደማያልቀው ሰንበት እረፍ። የክብር ሰንበትን ጠበቅክ፣ ቡና መውቀጧን አቆምክ፣ ልብህ ግን አላረፈም። ኑ እማማ ቡና መውቀጦትን ያቆሙና ወደ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ለእኛ እረፍታችን ነው፣ ምህረታችን ነው። ክርስቶስ በልባችን ሲነግስ ነው የጌታ ፈቃድ በእኛ ላይ የሚሆነው። መለኮታዊ ራእይ ማየት የምንጀምረው፣ የእግዚአብሔርን ክብር መናፈቅ የምንጀምረው፣ ስጋችን ዝም ብሎ መንፈሳችን ውስጥ ግን የሚቀጣጠል። አሜን። አይዟችሁ ክርስቲያን፣ አይዟችሁ ወንድሞች እና እህቶች፣ ኑሮ ከብዶናል፣ ግድ የለም፣ ጌታ የሚያስበን ጊዜ አለ። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። አለ። ጊዜው ደርሷል። የመጎብኛችን ሰዓት አሁን ነው። የደህንነትሽ ሰዓት አሁን ነው። የፈውስሽ ሰዓት አሁን ነው። የምህረትሽ ሰዓት አሁን ነው። የይቅርታሽ ሰዓት አሁን ነው። የመዳን ሰዓት አሁን ነው። አሁን ወደ ጌታ ወደ ኢየሱስ ክርስቶስ ና። ሰው ሳጥን ውስጥ አስገብቶ በጀርባው ተሸክሞ አፈር ውስጥ ከመጨመሩ በፊት ና ወደ ጌታ ወደ ኢየሱስ ክርስቶስ ተመለስ። አመፀኛ ልብህን አሳርፈውና ና ለአምላክህ ክብር ፍቅር ተንበርከክ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። እንጸልያለን። በጌታ ኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እነሱ እንዲያጽናኑ አይዞሽ፣ አይዟችሁ፣ እግዚአብሔር ይባርካችሁ። እንሄዳለን፣ እንጸልያለን። አሜን። እጅ ለእጅ ተያይዘን ኢየሱስ ክርስቶስ ያስተሳስረናል። መስተሳሰር address እናደርጋለን። በመጽሐፍ ቅዱስ ቃል፣ በሰማችሁት ቃል አእምሯችሁን የከሰሳችሁን ነገር፣ ተስፋ የቆረጣችሁበት ነገር፣ ጨለማ የሆነብን ነገር ተናገሩ አሁን በኢየሱስ ክርስቶስ ስም። ጨለማ ከእንግዲህ በኋላ ይገፈፋል። ምንም ነገር በፊቴ ባይኖር ጌታ በእኔ ጋር አለ። በሽታ ቢሆን ካሁን በኋላ አልቀበልም።